الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية لله تعالى ብለን በኢኽላስ ይህንን ዒልም ዒልሙ አህሊ ሱነቲ ወልጀማዓ በኢኽላስ እንከታተል። ከኢማሙ ጦሓዊ ረሒመሁላሁ ተዓላ ኪታብ ከሪሳላቸው ስለ ዐቂዳ ከጻፉት ኪታብ የተወሰኑ ዒባራዎችን አነሳስተናል። ኢንሻአላህ አሁንም ከነበርንበት እንቀጥላለን። ምን ይላሉ አልኢማሙ ጦሓዊ? ወኢነ አልቁርአነ ከላሙላሂ ሚንሁ በዳ ቢላ ከይፍየትን ቀውላ። الشرح أن القرآن من الله بدا أي ظهر أي إنزالا على نبيه صلى الله عليه وسلم. وإن القرآن كلام الله منه بدا سبال ليس معناه أن الله نطق به ظهر منه كلام لم يكن قبل ذلك يعقبه سكوت أو كان قبله سكوت. ይሄ አይደለም የተፈለገበት። منه بدا ሲባል አላህ ነው ቁርአኑን እንዲወርድ ያደረገው። ዋዲሕ እሱ በማውረዱ ከማን ነው ሲባል ከአላህ ነው። ዋዲሕ በዳ ሚንሁ ማለት ظهر منه ማለት አይ አንዘለሁ አላሁ ተዓላ። ወለይሰ አልሙራዱ ሚን ከሊመቲ በዳ አነሁ ኸረጀ ሚንሁ ተለፉዛ። ሚንሁ በዳ ሲባል ከአላህ ወጣ ማለት አይደለም። በተለፉዝ መልክ በኑጥቅ መልክ ፊደላትን ድምፅን በያዘ መልኩ ከአላህ ወጣ አይባልም። ከማ የኽሩጁ ከላሙ አሐዲና ሚን ሊሳኒሂ ተለፉዛ፣ የኛ ንግግር የአንዳችን ንግግር ከአፋችን በለፍዝ መልክ እንደሚወጣ ሁሉ። ለፈዘ ማለት እኮ ምን ማለት ነው? ወጣ ወረወረ ማለት ነው። ቃል ወረወረ ይባላል አይደለ? እንደዚያ ከአፍ ወጣ በሚባል ማዕና ስለ አላህ እንጠቀመው። ከማ ተቁሉ ሙሸቢሃ፣ ሙሸቢሃዎች በዚህ ነው የሚፈስሩት። ብዙ ሙጀሲማዎች ይህንን አልዓቂዳ ጦሓዊያ ላይ ታዕሊቃት ያላቸው ወይም ሸርሕ እናደርጋለን ያሉ ሙጀሲማዎች ወደዚህ ነው የተጣመሙት። ወልዒያዙ ቢላህ። ሚንሁ በዳ ሲባል ቢዛዕምህም ምንድን ያሉ? ተለፈዘ ቢሂ አሉ፣ ኸረጀ ሚንሁ አሉ። ላ ዩቃል ኸረጀ ሚን አላህ ወልዒያዙ ቢላህ። ይቺ ጥንቃቄ የሚያስፈልጋት ነች። ወለይሰ መዕና ሚንሁ በዳ አነሁ ነጠቀ ቢሂ ከማ የንጢቁ ልዋሒዱ ሚና ቢከላሚሂ ባዕደ አን ካነ ሳኪታ። አንድ ሰው ዝም ካለ በኋላ ከዚያ በኋላ ከአፉ ንግግር ቃላት እንደሚወጡት እንደዚያ ከአላህም እንደዚያ ወጣ ማለት አይደለም። ቢደሊል ቀውሊሂ ቢላ ከይፍያ። አልኢማም አጦሓዊ ራሳቸው ቢላ ከይፍየትን ቀውላ ብለዋል። ቢላ ከይፍየትን አይ ለይሰ ቢሐርፊን ወላ ሰውትን ሊአነ አልሐርፈ ወሰውተ ከይፍየቱን ሚን አልከይፍያት። በዚህ መልኩ ነው የሚፈሰረው። አሁንም ስለ ቁርአን ነው። ቃለ አልሙአሊፉ ረሒመሁላህ ወአንዘለሁ ዐላ ረሱሊሂ ወሕያ ወሰደቀሁ አልሙእሚኑነ ዐላ ዛሊከ ሐቃ ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቃ ለይሰ ቢመኽሉቅን ከከላሚ ልበርያ ፈመን ሰሚዐሁ ፈዘዐመ አነሁ ከላሙ ልበሸር ፈቀድ ከፈር ወቀድ ዘመሁ ላሁ ወዓበሁ ወአውዐደሁ ቢሰቀር ሐይሱ ቃለ ተዓላ ሰኡስሊህ ሰቀር። ወደ ሸርሑ እንገባለን። ወአንዘለሁ ዐላ ረሱሊሂ ወሕያ ያኒ አላሁ ስብሓነሁ ወተዓላ الشرح أن الله أنزل القرآن على سيدنا محمد صلى الله عليه وسلم وحيا. قرآنا الله بوحي النت ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ መልእክተኛው አወረደው። ወሰደቀሁ ልሙእሚኑነ ዐላ ዛሊከ ሐቃ፣ ያኒ ሙእሚኖችም ደግሞ ይህንን ለነቢዩ የወረደውን ሐቅ ነው ሲድቅ ነው ብለው ተቀበሉ። ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቃ፣ ይሄ የአላሁ ተዓላ ንግግር ነው በሐቂቃ ከላሙላህ ነው ብለው የቂን አሉ።
ምክንያቱም ይሄ አለፍዙ ልሙነዘል በነቢዩ ላይ ዓለይሂ ሰላቱ ወሰላም የወረደው አለፍዙ ልሙነዘል ራሱ ከላሙላህ ስንለው ሚን ባቢል ሐቂቃ ነው። ሚን ባቢል ሐቂቃ ማለት ሐቂቃ ሸርዕያ፣ ሐቂቀቱን ሸርዕያ። ይሄ በመጃዝ መልኩ አይደለም። ለይሰ ሚን ባቢል መጃዝ ሊአነ አልመጃዘ ማ የጁዙ ነፍዩሁ ነው። መጃዝ የሚባለውን ነገር ማ የጁዙ ነፍዩሁ ነፊ ልታረገው የምትችለው ነገር ነው፣ የሚያመች ነገር ነው፣ የሚፈቀድ ነገር ነው። ያኔ ቃሉን ከተጠቀምከው በኋላ እንደገና አይ እንደዚህ አይደለም ብለህ ብትለው እንኳን ከዚህ የማይሆን ነው። ለምሳሌ ፉላኑን አሰዱን ለይሰ አሰደን ብትል፣ ፉላኑን አሰዱን ለይሰ አሰደን ብትል፣ ያንተ አሁን አሰድ የሚለውን ቃል የተጠቀምክበት መጀመሪያ በመጃዚ ማዕናው ነው አይደለ? هل يجوز أن يقال فلان ليس أسدا؟ يجوز አይደለ? ይባላል። فلان أسد እንዳልከው ሁሉ فلان ليس أسدا ብለህ ነፊ ልታደርገው ትችላለህ ማለት ነው። አልቁርአን ከላሙላህ ነው ስንል ይሄ አለፍዙል ሙነዘል እኛ ጋር የወረደውንም ቢሆን በመጃዚ ማዕና ሳይሆን በሐቂቂ ማዕና ነው። ይሄ ሐቂቃ ግን ሸሪዓዊ ሐቂቃ ይባላል። ሸሪዓዊ ሐቂቃ ይባላል። መጃዚ ቢሆን ኖሮ ምን ይሆን ነበረ? ካነ የጁዝ አን ዩቃል ወልዒያዙ ቢላህ ለይሰ ከላም አላህ። ሀል የጁዙ ዛሊከ? ላ የጁዝ። ዋዲሕ። ይሄም ማለት ደግሞ አይቻልም። ስለዚህ ቁርአንን ከላሙላሂ ሐቂቀተን ስንል ለፍዙል ሙነዘልን ዩራዱ ብሂ አልሐቂቃ ሸርዕያ፣ ሸሪዓው ምን ብሎ ስለሰየመው? ከላሙላህ ብሎ ስለሰየመው፣ በሸሪዓው አጠቃቀም ከላሙላህ ብሎ ስለመጣ ያንኑ ራሱን የሸሪዓዊ አጠቃቀሙን ስንጠቀም በሐቂቃ ማዕና ነው። ሐቂቃ የሚባለው የተለያዩ አይነቶች አሉ። ሐቂቃ ሉገዊያ ምንለው አለ፣ ሐቂቀቱን ሸርዕያ ምንለው አለ፣ ሐቂቀቱን ዑርፍያ የሚባል አለ። ስለ አለፍዙል ሙነዘል በዓረብኛ ስለወረደው ቁርአን እኛ ስለምናነበው ድምፅ አውጥተን ድምፃችን እየቀያየርን የምናነበው አይደለም፣ ከፍ ዝቅ እያደረግን እንዲህ የምናቆመው እንዲህ የምንቀጥለው ይሄ ለፍዙል ሙነዘል የሆነው ይሄንን ቁርአን ከላሙላህ ነው ሐቂቀተን ስንል ከላሙላህ ነው ሚን ባቢል ሐቂቃ ስንል የምንፈልግበት አልሐቂቃ አሸርዕያ የሚለውን ነው። ዋዲሕ። ለምን ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። ይሄ አጠቃቀም ከሙሽሪኮች አንዱ ወደ አንተ ጥገኝነትን ከጠየቀ ምንን ለመስማት ከላሙላህን ለመስማት ጥገኝነትን ከጠየቀ ፈአጂርሁ አስጠጋው፣ አማንንም ስጠው፣ ማንም እንዳይነካውም አድርገው። ሐታ የስመዐ ከላም አላህ የትኛውን አለፍظ አልሙነዘል ነብዩ የሚያነቡትን ዓለይሂ ሰላቱ ወሰላም ሰሓቦች የሚያነቡትን እንዲሰማ። ይሄ ሰሓቦች የሚያነቡት ነብዩ የሚያነቡት በለፍዙ ተጽፎ ያለውን ምን ብሎ ሰይሞታል ሸሪዓው? ከላም አላህ ብሎ። ዋዲሕ። ቁርአን ላይ ይሄ ወርዷል። ይሄ አጠቃቀም ሸሪዓዊ ሐቂቃ ይባላል። ትንሽ እንዲገባን አሰላህ ሲባል አሁን ልባችሁ ላይ ወዲያው ይመጣላችሁ ምንድን ነው? አሰላቱ ሸርዕያ አይደለ? አሰላቱ ሸርዕያ التي تفتتح بالتكبير وتختتم بالتسليم هي أقوال وأفعال። እነዚህ ናቸው። ይሄ ነው ይመጣላችሁ ሰላት ሲባል አለይሳ ከዛ? እሺ لو قلت لشخص مثلا صل علينا مثلا ምን ይሆናል ማዕናው? ላች ላይ ስገድብን ሰላት الጀናዛ ነው እንደዛ አይደለም የተፈለገበት። ኢነማ ادعو لنا بخير ማለት ነው። الصلاة من حيث اللغة الدعاء بخير ነው። በኸይር የሚደረግ ዱዓ እርግማን ሳይሆን ማለት ነው። እርግማን ሳይሆን ምረቃ እንደምንለው ማለት ነው። ይሄ እንደ ቋንቋ ሲታይ ነው።
እናንተ ግን ሁሌ ሰላት ሲባል ከሸሪዓው ጋር ስለሆነ የምታስቡት ሰላት ሲባል የመጣላችሁ ማዕና የትኛው ነው? هذه الأفعال والأقوال المفتتحة بالتكبير والمختتمة بالتسليم እሷ ነች የመጣችላችሁ። ይሄ እንደ ሸሪዓዊ እይታ ስናየው ይሄ ማዕና የሰላት ይሄኛው ትርጉም አሁን የጠቀስነው ትርጉም ሐቂቀቱን ሸርዕያ ይባላል። ዋዲሕ ሐቂቀቱን ሸርዕያ። ይሄንን ቃል የሸሪዓ መቃም ላይ ሆነን ስለ ሸሪዓ እያወራን እየተነጋገርን እያለ ሰላት ብንል ምን ፈልገንበት? هذه التي هي الأقوال والأفعال المفتتحة بالتكبير المختتمة بالتسليم እሷን አስበንበት ከሆነ ሰላት የሚለውን ቃል የተጠቀምነው በሐቂቃ ነው፣ በሐቂቃ ማዕናው ነው የተጠቀምነው ይባላል። በምን ማዕናው? በሐቂቃው ማዕና ነው የተጠቀምነው ይባላል። ለምን? የሐቂቃ ሸርዕያ ማዕናዋ ይሄ ስለሆነ ወነሕኑ ነተከለም ፊ መቃም ሸርዕ። ስለ ቃላት ፍቺ እያወራን የዓረብኛ ቃላት ፍቺ ይህ ማለት ይሄ ነው ትርጉሙ፣ ይህ ማለት ይሄ ነው ትርጉሙ እያለን ሙዕጀም ላይ መሰለን እያወራን ያለነው ስለ ዓረብኛ ቃላት ነው፣ ስለ ቋንቋ ነው፣ ስለ ሉጋ እያወራን እያለ ሰላት የሚለውን ቃል ብንጠቅሰው ትርጉም የሚሆነው አዱዓኡ ቢኸይር ይሆናል። ዋዲሕ አዱዓኡ ቢኸይር ይሆናል። በኸይር ዱዓ ማድረግ መለመን። እየገባችሁ ነው አይደለ? እዚህ ቦታ ላይ ምን ይባላል? ይህንን ቃል ለዚህ ማዕና ከተጠቀምነው استعملناه في حقيقته اللغوية واضح እንደ ሐቂቃ ሉጋዊያ ተጠቀምንበት ይባላል። ይሄኛው ሐቂቃ ሉጋዊያ ይባላል። እዚህ ቦታ ላይ ሸሪዓ መቃም ላይ ሆነን ሰላት ብንልና የፈለግንበት ቅድም የጠቀስነው የምናውቀውን ሰላት ከሆነ ምን ይባላል? ሐቂቃ ሸርዕያ ይባላል። እና እዚህ ላይ የተጠቀሰውን ለማብራራት ያክል ነው እንዲገባን ነው። العبرة بالفهم وأيقنوا أنه كلام الله تعالى بالحقيقة ቅድም በጠቀስነው ማዕና ይሄ ቁርአን የወረደው ቁርአን የአላህ ከላም ነው፣ በሐቂቃ የአላህ ከላም ነው ብለው የቂን ብለዋል። በሐቂቃ ከላሙላህ ነው ሲሉ ለይሰ ሙራዱሁም ዐይነ ሲፈቲላህ ዋዲሕ እንደዛ ሳይሆን አልሐቂቀቱ ሸርዕያ ከላሙላህ የሚባለው ማለት ነው። ከዚያ በኋላ ለይሰ ቢመኽሉቅን ከከላም ልበርያ የሚል ደግሞ መጣ። አልሙዓበሩ ዐንሁ الصفة القائمة بذات الله ምን አይደለም፣ መኽሉቅ አይደለም። الذي يعبر عنه هذا اللفظ المعبر عنه ليس بمخلوق لأنه صفة، الصفة القائمة بذات الله። አንዳንዴ ضማኢሮች አንዱ ወደ አንዱ የመሸጋገር ነገር አላቸው። ሁለተኛው ሲጠቀስ استخدام የሚባል ነገር አለ እዚህ ላይና እንዲገባን ነው እንዳንስት። ለይሰ ቢመኽሉቅን ፍጡር አይደለም። የአላህ صفة الكلام الذي يعبر عنه هي بالعربية وبالعبرية، صفة الكلام الذي يعبر عنه بالعربية وبالعبرية وبالسريانية إن هي كلام الله የምንለው صفة ليس بمخلوق ማለት ነው። ከከላም البرية እንደ ፍጡራን ንግግር። فمن سمعه فزعم أنه كلام البشر ቁርአንን ከሰማ በኋላ ይሄማ የሰው ንግግር ነው ያለ ሰው፣ የሰው ታሊፍ ነው ያለ፣ ፈቀድ ከፈር ምን ይሆናል ይሄ ሰው? ካፊር ነው የሚሆነው። ወቀድ ዘመሁ አላሁ ወዓበሁ አላሁ ተዓላ በእርግጥ ዘም አድርጎታል፣ አውግዞታል፣ ዓበሁ አነውሮታል። ወአውዓደሁ ቢሰቀር ሰቀር በሚባለው ዓዛብ እሳት ውስጥ ያለ መቅጫ ቦታ ጀሃነም እሱንም ዝቶበታል አላሁ ተዓላ። ሐይሱ ቃለ ተዓላ ሰኡስሊህ ሰቀር እንዲህ አይነቱን ሰቀር ውስጥ እከተዋለሁ ብሏል አላሁ ተዓላ። الشرح أن الله أنزل القرآن على سيدنا محمد صلى الله عليه وسلم وحيا ነቢዩ ላይ አላህ ቁርአንን በወሕይ መልክ አወረደ። والوحي يطلق على ما يأتي به الملك من الخبر عن الله تبارك وتعالى إلى النبي። وحي ማለት መለክ ሰይድና ጅብሪል መሰለን እንሳቸው ወደ ነቢዩ ወደዚያ ወደ ተላከው ነቢይ ይዘውት የሚመጡት የአላህን ኸበር ነው፣ አላህ አድርሱ ያላቸውን።
ويطلق على ما ينزله الله تعالى على قلب النبي بلا واسطة ملك። እንደገና መሀል ላይ መለክም ሳይኖር ደግሞ አላሁ ተዓላ ያለምንም አማካይ ባሪያው ነብዩ ልብ ውስጥ አላሁ ተዓላ የሚከተውም ይሄም ወሕይ ይባላል። ዋዲሕ በጅብሪል ወይም በመለኩል ወሕይ ተፍሲል ስላለው ነው። ይሄ በመለኩል ወሕይ በኩል የሚመጣው እሱም ወሕይ ይባላል። አላህ ነብዩ የተላከው ነብዩ ሲባል ነብዩ ሙሐመድ ብቻ አይደለም ዓለይሂ ሰላቱ ወሰላም፣ የትኛውም ነብይ ልብ ውስጥ አላሁ ተዓላ የሚያወርደው ነገር ልቡ ላይ የሚያስቀምጥለት ነገርም ወሕይ ይባላል። ወዩጥለቁ ዐለ ልከላም ዛቲይ እንዲሁም ደግሞ ከላሙ ዛቲይንም እንደዚሁ ወሕይ ልንለው እንችላለን። كما سمع موسى وكما سمع سيدنا محمد صلى الله عليه وسلم ليلة المعراج وأوحى إلى عبده ما أوحى አይደለ? ይሄ ከላሙላህ አዘሊ የሆነውን ከላሙን ለነቢዩ ዓለይሂ ሰላቱ ወሰላም አሰምቷቸው ያም ምን ተብሎ ተሰየመ? አውሓ ተባለ አይደለ? አውሓ ወአውሓ ኢላ ዓብዲሂ ማ አውሓ። ይሄም እነዚሁ ወሕይ ይባላል። ወሕይ በጅብሪል ወይም በሌላ መለክ በመለኩል ወሕይ በኩል የሚመጣውም ወሕይ ይባላል። እንዲሁም ደግሞ አላህ እዚያ ነብይ ልብ ውስጥ የሚከተውም ነገር የሚያስቀምጠውም ነገር ወሕይ ይባላል። እንደ ሰይዱና ሙሳና እንደ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ አዘልይ ንግግሩንም ሲሰሙ ወሕይም ይባላል። ይሄም ዩጥለቁ ዐለ ልከላም ዛቲይም ይሄም ወሕይ ይባላል። وكما سمع سيدنا محمد صلى الله عليه وسلم ليلة المعراج بعد أن وصل إلى المستوى الذي كان يسمع فيه صريف الأقلام. صريف الأقلام የመላኢካዎችን የቀለም የብዕር ጭረት ድምጽ ጭረቱን ድምጽ በሚሰሙበት ቦታ ሙስተዋ የተባለ ቦታ ነቢዩ ዓለይሂ ሰላቱ ወሰላም ደርሰው እዚያ ቦታ ላይ ሆነው አዘልይ ንግግሩን አላህ አሰምቷቸው ያም እንደዚሁ ወሕይ ተብሏል። ኩሉ ዛሊከ ዩቃሉ ለሁ ወሕዩን። አንድ እዚያ ማሳሰቢያ፣ ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ኢስራኢ ወልሚዕራጅ ጌታቸውን አላሁ ተዓላን ሚን ገይሪ አን የኩነ ዐለል ዐርሽ ወላ ተሕተል ዐርሽ ወላ ፈውቀል ዐርሽ በል መውጁድ ቢላ መካን ሆኖ ጌታችን ያለ ቦታ ያለ የሆነውን ጌታ አላህን አይተውታል ነቢያችን ዓለይሂ ሰላቱ ወሰላም። እሳቸው እዚያ ከፍ ያለ ቦታ ላይ ሆነው ግን ማሳሰቢያው እዚህ ላይ ከላሙላህን አዘሊ የሆነውን ከላም የሰሙት አላሁ ተዓላን ባዩበት ጊዜ አይደለም። ዋዲሕ ጌታቸውን አይተዋል፣ አዘሊ ንግግሩን ደግሞ አሰምቷቸዋል። ሁለቱ በተለያየ ጊዜ ነው የሆነው። ዋዲሕ ነቢዩ ዓለይሂ ሰላቱ ወሰላም በዚያ ሌሊት ላይ ከላሙላህን ሰምተዋል። አላህን ባዩበት በልባቸው ነው ያዩት። ብዙዎቹ የሄዱበት በዛ ስለሆነ ማ ከዘበ ልፉአዱ ማ ረአ በፉአዳቸው ነው ነቢዩ ዓለይሂ ሰላቱ ወሰላም ያዩት እና ባዩበት ቅጽበት ላይ አይደለም የአላህን አዘሊ ንግግር ሒጃቡ ተነስቶላቸው መስማት የቻሉት። የአላህ ንግግር እኮ አዘሊ ንግግሩ የሚጀመርና የሚጨረስ አይደለም። ያኔ አላህ የጀመረውና ከዚያ ያቆመው ነገርም አይደለም። ኢነማ እኛን የሚሐጅበን ነገር ስላለ ነው፣ የሚከለክለን ነገር እንዳንሰማው የሚያደርገን ነገር ስላለ ነው። ወኢላ ከላሙሁ ዋሂዱን አላሁ አክበር ላ ዩተኸየል ላ ዩተሰወር። ያ ነቢዩን የሚከለክል የነበረው እኛን ሁላችን የሚከለክል ነበር አይደል? ይከለክለናል። አሁንም ነቢዩን የሚከለክላቸው የነበረው ሒጃብ ተነሳና ሰሙ። ያኔ መስማት ቻሉ። መስማት በቻሉበት ቅጽበት የአላህ ንግግር ያኔ ተጀመረ አይደለም፣ አለቀ አይደለም። ኢነማ እሳቸው መስማት በቻሉበት ቅጽበት ላይ አይደለም አላህን በፉአዳቸው በልባቸው ያዩት። ይሄ መታወቅ አለበት ማለት ነው። እንቀጥል። ወአማ ቀውሉሁ ወኢነ አልቁርአነ ከላሙላህ ኢላ ቀውሊሂ አነሁ ከላሙላህ ተዓላ ቢልሐቂቃ ለይሰ ቢመኽሉቅን ከከላሚ ልበርያ ፈዛሂሩሁ ዩሂሙ። ሙሸቢሃዎች እዚህ ላይ ተንሸራተዋል። አቅመ ደካማ የሆኑ ያለ አቅማቸው የሚንጠራሩትም እንደዚሁ ምን ሆነዋል? ተንሸራተዋል። እጅ ስለጻፈ ብቻ አይደለም አንተ ሸርሕ ላድርግ ብለህ መነሳት ያለብህ።
ተአሊፍ ላርግ ብለህ መነሳት ያለብህ አቅም ይጠይቃል አይደለም? ኪታብ መጻፍ ተአሊፍ ማድረግ አቅም ይጠይቃል። እየተናገርን ያለው መተርጎም አይደለም። የተማርከውን በተረዳኸው መልኩ ወደ ሌላ ቋንቋ መተርጎም ወይም እዚያ ኪታቦች ላይ የወሰድካቸው መጻፍ ሳይሆን ኢነማ ሸርሕ አደርጋለሁ ስትል፣ እተነትናለሁ ስትል፣ የእከሌን ዒባራ አብራራለሁ ስትል መጀመሪያ አቅምህን እይ። ትመጥናለህ ወይስ አትመጥንም ለዚህ ስራ? አንዳንዱ ዝም ብሎ ሳይመጥን ይፍጨረጨራል አይደል? እንዲህ አይነቱ ነው ራሱ ገደል ገብቶ ሌላውንም ገደል የሚያስገባው። ሳይችል ሰው እሸከማለሁ እንደሚል ሰው ምን ያደርገዋል? የቆመውን ሰው እንደገና በአፍጢሙ ይደፋዋል፣ እሸከማለሁ ብሎ አይደለም? እንደው በተውከውና በራሱ እንደው የተንፏቀቅ ቢሄድ ይሻላል በአፍጢሙ ከሚደፋ። እንደዚህ አይነት ሰዎች አሉ። ወልዒያዙ ቢላህ። ሼኻችን ረሒመሁላህ በአማና ነው ሸርሕ የሚያደርጉት። ዛሂሩ ሀዘል ከላም አሁን የጠቀስነው ዛሂሩሁ ዩሂሙ አነ ከላም አላህ ተዓላ ሓዲሱን። ዛሂሩ ሲታይ ምን ይመስላል? የአላህ ከላም በአዲስ መልክ የሚጀመር የተገኘ እንደ አዲስ የተገኘ የሚመስል ነገር አለ ውስጡ። ሐቂቃ ግን እንደዛ አይደለም። ለምንድን ነው ይሄን ያሉት ሼኻችን? ሊአነ ከሊመተ ሚንሁ በዳ ቱሂሙ ዛሊከ። ሚንሁ በዳ የምትለው ከሊማ ይህንን ታስመስላለች ዛሂሯ። ወለይሰ ሙራዱ ጦሓዊይ ረሒመሁላሁ ዛሊከ። የኢማሙ ጦሓዊ ሙራድ እሳቸው የፈለጉት ይህን አይደለም፣ ይሄ አይደለም። ፈለይሰ ሙራዱሁ ዐቂደተ الصوتيين الذين يقولون كلام الله بصوت وحرف والعياذ بالله። የኢማሙ ጦሓዊ ንግግር ሰውትዩን የሚባሉ ሰዎች አሉ። ሰውትያ ማን ናቸው እነዚያ? የአላህን ከላም ድምጽ ነው ብለው የሚያስቡ ሰዎች፣ የሚያምኑ ሰዎች። የእነሱን እምነት እያንጸባረቁ አይደለም ኢማሙ ጦሓዊ። ዋዲሕ። እነዛ ሰውትይን ምንድን ነው የሚሉት? የአላህ ከላም ሰውትና ሐርፍ ነው የሚሉ ናቸው። ያው ሰውት የሚለው ስያሜ ከዛ ተሰጥቷቸው ነው። ሙጀሲማ እንደሚባለው አላህን ጂስም ነው የሚሉ ሰዎች፣ ሙሸቢሃ እንደሚባሉት አላህን ከፍጡራኑ ጋር በሆነ ነገርማ መመሳሰል አለበት የሚሉት ማለት ነው። ወልዒያዙ ቢላህ ማያፍሩት። ወላ ያዕተቂዱነ ሊላሂ ከላመን ገይረ ዛሊከ። እነዚህ ሰውትዩን ከላሙላህ ሲባል የሚያስቡት ድምፅን ብቻ ነው። ይህ ነው። ፈኢነ ሃኡላኢ ሙሸቢሃ፣ እነዚህ አላህን ከፍጡራኑ ጋር አመሳሳዮች ናቸው። ወጠሓዊዩ ነፋ ዛሊከ ቢቀውሊሂ ቢላ ከይፍየትን ቀውላ ብለው ይህንን ሰዎች እንዲህ ሊሳሳቱ ይችላሉ የሚባለውን ግንዛቤ ምን አድርገውታል? ሰርዘውታል፣ አስወጥተውታል። እንደዚህ አይደለም። ፈነፋ አን የኩነ ከላሙ ላህ ዛቲዩ ሐርፈን ወሰውተን ሊአነ አልሐርፈ ወሰውተ ከይፍየቱ ሚን አልከይፍያት። የአላህ አዘሊ የሆነው ንግግሩ ፊደልና ድምፅ እንዳልሆነ ይህንን አረጋግጠዋል። ምክንያቱም ፊደልና ድምፅ መክሉቃቶች ናቸው፣ ከይፍያዎች ናቸው። አልከይፍየቱ ሲፋቱል መክሉቂን። ቀላል እኮ ነው ለመረዳት፣ ምንም አይከብድም። እኛ አሁን እያወራን አይደለ? ከዚህ ብቻ ትገነዘባለህ ነው። ሌላ ነገር እንኳን ብናወራ እንደው ይህንን አቋርጠን አበበ በሶ በላ እንኳን ብንል እንኳን ይሄ ሰውዬ ፊደል ነው ካፉ የወጣው፣ ድምፅ ነው የወጣው። አላህ እንደሱ አይደለም። ከላሙላህ ለይሰ ሐርፈን ወላ ሰውተ ቢለን ትረዳለህ። ዋዲሕ። እንኳን ስለዚህ አርዕስት አንስተን አይደለም ኸላስ ያንተ ንግግር የአላህን ንግግር አይመስልም። የአላህ አዘሊ ንግግሩ ሲፋው ያንተን ንግግር አይመስልም። ይህንን ማመንና መቀበል ብቻ ነው። ይሄ ደግሞ ዓቅል ይውጠዋል አይደል? ይቀበለዋል። ላ ينفيه لا يرفض العقل። ዓቅል ይህን ነገር አልቀበልም አይልም፣ አልቀበልም አይልም። ዓቅል ሰሊም የሆነ ዓቅል አልቀበለውም አይልም። ይህን አልቀበልም የሚሉት ልባቸው የታመሙ ሰዎች ናቸው። ሰቂም የሆኑ ሰዎች ናቸው። ዓቅላቸው የታመሙ ሰዎች ናቸው። በተጅሲም የተሞሉ ሰዎች ናቸው። ወኡሽሪቡ ፊ ቁሉቢሂም ልዕጅል ብለዋል አላህ። እነዚያ አይሁዶች ምንድን ነው የሆኑት? በኑ እስራኤሎች ወልዕያዙ ቢላህ ሑቡ ልዕጅል ልባቸው ውስጥ ገባ፣ ጠጡት። ዕጅል ማለት ያ ጥጃው ማለት ነው። ሙሳ ሳሚሪ የሰራላቸው ነገር በቃ በውስጣቸው ውዴታው እሱን የማምለክ ማለት ነው። ወልዕያዙ ቢላህ። እነዚህ ደግሞ ኡሽሪቡ ፊ ቁሉቢሂም አተጅሲም፣ ሑቡ ተጅሲም የሚባል ነገር ልባቸው ይሄንን ጠጥቶታል። አዑዙ ቢላህ። አላህ ነጃ ይበለን፣ አላህ ነጃ ይበለን። ይህን ስለመጠጠው ስለጠጣው ማስለቀቁ በጣም ከባድ ነው። በጣም ከባድ ነው። የሚነገራቸውን ነገር የሞላ የተገለበጠ ኩባያ እንዴት ነው? ለምን 1000 ሊትር ላይ አትገለበጥበትም? ከተገለበጠ ይገባል፣ አንዲት ጠብታ ውስጡ አይገባም። በቃ እነሱም እንደዛ ናቸው። فإن قيل ما معنى قوله منه بدا ከተባለ قيل معناه أن الله أظهره لمن شاء من خلقه بأن أسمعه من غير أن يكون الكلام حادثا. ይኸው ይህ አፈሳሰር منه بدا ማለት ምንድነው ተብሎ ከተጠየቀ ምን እንላለን? ማዕናውን أن الله أظهره لمن شاء من خلقه አላህ ለሻው ባሪያዎቹ ፍጡሮቹ ይፋ አደረገው። بأن أسمعه አሰማቸው፣ من غير أن يكون الكلام حادثا ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላምን ሰይዱና ሙሳን ዓለይሂ ሰላም እንዳሰማቸው ሁሉ። وإنما الحدوث لسماع من شاء الله من خلقه መስማት የሚባለው ነገር ለፍጡሩ ያንን ለሰማው ነቢይ መስማት የሚባለው ነገር ተፈጥሮለታል፣ ተከስቶለታል። መስማቱ ፍጡር ነው፣ የሰውየው መስማት ዋዲህ። እኛ የእኛ ባህሪያት ፍጡሮች ናቸው። እኛም መናገራችንም፣ እኛም መስማታችንም፣ እኛም ማየታችንም አለይሰ ሀዛ ሐዲሰን هذه من الحوادث ፍጡር ነው። የሰይዱና ሙሳ ዓለይሂ ሰላም መስማት ሐዲስ ነው፣ እሳቸውም ሐዲስ ናቸውና ما قام بالحادث فهو حادث። ፍጡር ላይ የተገኘ ነገር ምን እንደሚሆነው ፍጡር ነው የሚሆነው፣ የሱ ባህሪ ነው። وإنما الحدوث لسماع من شاء الله من خلقه فسماع أولئك حادث የእነሱ መስማት ፍጡር ነው። أما مسموعهم فليس حادثا ግን የሰሙት ሐዲስን ፍጡርን አይደለም። ሙሳ ዓለይሂ ሰላም ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም አዘልይ ንግግርን ሲሰሙ የሰሙት ሐዲስ አይደለም። የእነሱ መስማት ግን ሐዲስ ነው። እኛ እያልን አይደል? ሙሳ ዓለይሂ ሰላም እዚያ ቦታ ላይ ሆነው እያልን አይደል? ጊዜም አለው ቦታም አለው። እነሳቸው የእሳቸው መስማት በጊዜም በቦታም ይገደባል። መስሙዑ ግን በጊዜ የሚገደብ አይደለም፣ ሐዲስም አይደለም። واضح؟ كذلك سيدنا محمد عليه الصلاة والسلام لما وصل إلى المستوى አላሉ ሼኻችን ሙስተዋ ላይ بحيث يسمع صريف الأقلام ያን በሚሰሙበት ሁኔታ ላይ ሆነው ያን ጊዜ ያን ቦታ ላይ ሆነው ሰምዓቸው የእሳቸው ሰምዕ ሐዲስ ሆነው እሳቸውም ሐዲስ ናቸውና ፍጡር ናቸውና፣ ነገር ግን የሰሙት ግን ሐዲስ ያልሆነውን የአላህን ከላም ሰሙ። ዓቅልን ሰፋ አድርጎ በደንብ ማዳመጥና መቀበል ብቻ ነው የሚጠበቀው እንጂ ብዙ ብዙ ቡዕድ የለውም፣ ርቀት የለውም፣ ከዓቅል አይርቅም። كما أنه يري المؤمنين يوم القيامة ذاته الأزلية الأبدية ልክ አላሁ ስብሓነሁ ወተዓላ የቅያማ ቀን ለሙእሚኖች አዘልይ የሆነውን ዛቱን እንደሚያሳያቸው እነሱ ጀነት ውስጥ ሆነው እሱ ግን ከቦታ የጠራ ሆኖ ወሩእየቱሁም ለሁ ሓዲሰቱን እነሱ አላህን ማየታቸው ይሄ ሩእያ የሚባለው ለእነሱ የተፈጠረ ነገር ነው አይደለም፣ ፍጡር ነው፣ በጊዜም ይገደባል። ሁለት ጊዜ ያዩታል። እነዚያ አላህ ከነሱ ያርገን። እነዛ ተቅዮቹ ፊ አወል ነሃር ወአኺር ነሃር። አላህ ይሄ አሁን በጊዜ ገደብ ነው አይደለም፣ የእነሱን ማየት ነው በጊዜ ገደብ ነው። ዋዲህ የአላህን ዛት አይደለም በጊዜ የምንገድበው፣ ሐዲስ ነው እያልን አይደለም። ማየታቸው ሐዲስ ነው፣ የሚያዩት ግን አዘልዩን ነው አላሁ ተዓላ። አማ አልወሃቢየቱ ሒነ የቅረኡነ ሀዘ ልኪታብ ወሃቢያዎች እሳ ፈዩዕጂቡሁም ሚንሁ ቀውሉሁ ሚንሁ በዳ ሚንሁ በዳ የምትለዋ ቃል ትመቻቸዋለች። አትመቻቸውም፣ ለነሱ የምትመችም አይደለችም፣ ግን እነሱ በእሷ ይገባሉ ለማለት ነው። ዩዕጂቡሁም ወላ የፍሀሙነ ሚንሁ ቢላ ከይፍያ ولا يفهمون معنى بلا كيفية፣ بلا كيفية የሚለው ማዕና ግን አይገነዘቡም። على حسب مراد المؤلف፣ ሙአሊፉ እንዳሰቡበትና እንደፈለጉበት አይገነዘቡትም። እሳቸው ይህን ቃል ተጠቅመው بلا كيفية قولا ብለው አምጥተው ምን እንዳሰቡ አብራርተዋል። ويعجبهم أيضا قوله بالحقيقة። አያችሁ የቆምንበት ቦታ ለዚያ ነው። ሁለቱም ቦታ ላይ بالحقيقة የምትለዋም ወሃቢዮች ይህቺ ቦታ تعجبهم ይደሰታሉ ይህን ሲያዩ ማለት ነው። فيقال لهم مراده بالحقيقة أن القرآن يطلق على الكلام الذاتي وعلى اللفظ المنزل። ቁርአን الكلام الذاتي أي الصفة القائمة بذات الله፣ እሱንም كلام الله እንለዋለን ቁርአንም ይባላል። እንዲሁም ደግሞ وعلى اللفظ المنزل የወረደውንም እንደዚሁ ፊደል ቋንቋ የሆነውን አረብኛ የሆነውንም እንደዚሁ እንለዋለን كلام الله ወይም ደግሞ ቁርአን ይባላል። لأن قول الله يطلق على هذا وعلى هذا إطلاقا من باب الحقيقة። قول يعني قول الله የሚለው صفة اللهንም قول الله كلام الله በሚል اللفظ المنزلንም قول الله ብለን እንጠቀማለን በሁለቱም መልኩ ማለት ነው። لأن قول الله يطلق على هذا وعلى هذا إطلاقا من باب الحقيقة። بحقيقة معناه ነው ደግሞ ይህንን إطلاق ምናረገው حقيقة شرعية لغوية እንዲሁም ደግሞ عرفية የሚለው ነገር እንደ ሙቀዲማ የጠቀሰው እንዲገባ ነው። ሐቂቃ ብዙ አይነት አለ። لأن كلا الإطلاقين حقيقة شرعية፣ ሁለቱም ኢጥላቆች القرآن كلام الله ስንል وأردنا به الصفة القائمة بذات الله ይሄም ኢጥላቅ፣ በሁለተኛው ደግሞ قول الله ብለን ወይም كلام الله ብለን ወይም ቁርአን ብለን ይህንንም እንደዚሁ من باب الحقيقة ነው የምንፈልግበት ስንል የፈለግነው ሐቂቃ ሐቂቃ ሸርዕያ ነው። ሁለቱም ምንን ስንፈልግበት ለፍዙል ሙነዘልንም ስንፈልግበት ሁለቱንም። وليس مراده أن اللفظ المنزل قائم بذات الله፣ ምንም ጥርጥር የለም ይሄ እንዳላሰቡ ግልጽና ግልጽ ነው። የኢማሙ ጦሓዊ ሙራድ ይሄ اللفظ المنزل የሆነው አረብኛ የሆነው ፊደል የሆነው ድምፅ የሆነው ዛቱላህ ላይ የሚገኝ ተብሎ አይታሰብም። والعياذ بالله قائم بذات الله ነው ይሄ ነው ሲፋው ተብሎ አይታሰብም። لأن ذلك ينافي قوله السابق بلا كيفية። አያችሁ፣ ምክንያቱም بلا كيفية የሚለው ይህንን ያፈርሰዋልና በዚህ መልኩ ይፈሰር ኖሮ بلا كيفية የሚለው እንደማን ይሆናል? እንደ ሙሸቢሃዎች بلا كيفية ይሆናል። ሙሸቢሃዎችም ይጠቀማሉ አይደል? ወሃቢዮችም እኮ بلا كيفية ولا تمثيل ولا تشبيه ይላሉ። بلا كيف እስኪ ምን ማለት ነው بلا كيف በሏቸው። ምን ማለት ነው بلا كيف ማለት? لعلهم يفهمون አንዱን ሳንለይ አይደለ? ከከይፍያዎች ውስጥ አንዱን ሳንለይ هل يقال لمثل هذا بلا كيفية? አሁን እነሱ በአማርኛ አንዷ ሴት አንድ ጊዜ ምን አለች? አላህ ዓርሽ ላይ ተቀምጧል ነው የሚባለው አለች። والعياذ بالله ተቀምጧል፣ ነገር ግን አለች፣ ነገር ግን بلا تمثيل ولا كيف ولا تشبيه ነው። ይሄን የተማርኩት እኔ ቄራ መስጊድ አለች። ቄራ መስጊድ ስንት አህሉ ሱና እኮ የለፉበት መስጊድ ነው። ግን ከጊዜ በኋላ ድንጋይ ላይ ድንጋይ ሲያኖሩ አላህ ይሆነን፣ አላህ ይሆነን። እስከ መቼ ወደ ኋላ እንደምናፈገፍግ አላቅም። አላህ ኃይሉን ይስጠን። እስከ መቼ ወደ ኋላ ሁሌ መዋቂያዎቻችን እያስረከብን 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 እና እንዲህ አይነት ጁርአ ያላቸው ናቸው። ተቀምጧል ካሉ በኋላ ቢላ ከይፊን ወላ ተሽቢህ ይሏቸዋል። ምን የሚያስቡ ምን ይመስላል? በእኔ ግምት የሚያስቡት ያኒ ቢላ ከይፊን ሲሉ ከከይፍያዎች ውስጥ አንዱን ሳንሰጠው በቃ ሳንመርጥለት ይሄም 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 ሊሆን ያመቻል። እግሩን ዘርግቶ ሊሆን ይችላል፣ አጥፎ ሊሆን ይችላል፣ ሙረባዕ ሊሆን ይችላል፣ በተሸሁድ መልክ በፍቲራሽ መልክ ሊሆን ይችላል፣ ወይ በተወሩክ መልክ ሊሆን ይችላል። ከይፍያውን አናውቀውም ማለት ነው የሚያስቡበት እነሱ። ለዚያ ነው ወልከይፉ አንሁ መርፉዕ የምትለዋን እነሱ በአንድ ዒባራ ሙአሊፉ ራሱ ባዩ ራሱ ያልተረዳበት እነሱ የሚረዱበት ያችን ተመርኩዘው ወልከይፉ መጅሁል የሚሏት አባባል አላቸው። ያ ሙአሊፉ እንኳን ይሄንን ራሱ አያስበው፣ ግን መጅሁል የምትለዋ በይበልጥ እነሱ አፍ ላይ ትበዛለች አይደል? مع أن تلك هي من حيث الإسناد أقوى تلك ያቺ ነች። والكيف عنه مرفوع የምትለዋ ነች የኢማም ማሊክ ንግግር። ግን አንዳንድ ከአህሉ ሱናዎችም ውስጥ ይሄን ማዕና ይሰጣል ብለው መጅሁል ብለው የተጠቀሙት ያቺን ቅልብ አድርገው እሷን የሚጠቀሙት የሚያስቡት ነገር በውስጣቸው መጅሁል ነው እንጂ ከይፍያ አለው የሚል ነገር ነው የሚያስቡት። ኢማሙ ጦሓዊ በፍጹም ይሄ አይነት እምነት የላቸው። ስለዚህ ቢላ ከይፍየት የሚለው ከይፍያን ከነጭራሹ ነፊ ማድረግ ስለሆነ የአላህን ከላም ይሄ ለፍዙል ሙነዘል እሱ ራሱ ነው አልቃኢም ቢዛቲ ላህ ብለው አያምኑም ነው። فهذه العبارة فيها غموض قالوا شيخاتنا رحمه الله። ይህቺ ዒባራ ቢላ ሚንሁ በዳ ምትለዋ፣ ሚንሁ በዳ ምትለዋ ከሊማ ምን አላት? ትንሽ غሙድ አላት። ያኒ ደበቅ ያለች ነች ማለት ትንሽ ሸፈን ያለች ነች። الوهابي يتعلق بها لجهته والسني يتعلق بها لجهته. نعم ما يقصده السني አይደለ? ሙሸቢሁ ወሃቢዩ ምን ያደርጋል? የራሱን እምነት መጀመሪያ ይዞት የነበረውን እምነት ሊያጠናክርባት ይጎትታል እሷን ወደ ራሱ አይደለ? ሚንሁ በዳ ብሎ የለ ጦሓዊ ይላል። እስኪ ከኋላ ያለውን ቃል እስኪ አንብብ፣ አይሰማም። ሱንዩ ደግሞ የተዓለቁ ቢሃ ሊጂሃቲሂ፣ ሱንዩ ግን ቢላ ከይፍየት የሚለውም ስለሚያግዝ ሳኢግ ወደሆነ ማዕና ለመተርጎም ምን ያደርጋል? ይጥራል። ሼኻችን እንዳደረጉት ዑለማዎች እንዳደረጉት። الوهابي يقول منه بدا بلا كيفية قولا هذا هو اللفظ ይላቸዋል። ይሄ ቃሉ ራሱ ነው፣ ለፍዙ ሙነዘል ነው ይላል። ويقول الإنزال لا نعرف كيفيته ይላል። ኢንዛሉን አወራረዱን ከይፍያውን አናውቀውም ይላል። ለፍዙ ግን እሱ ራሱን ይላል። لكن هو الله تبارك وتعالى يتكلم بحرف وصوت ይላል። والعياذ بالله። እሱ ግን በፊደልና በድምጽ ነው የሚናገር ብሎ ነው የሚያስበው። እንዲህ ለምን አላህ እኔን ካልመሰለ እያሉ እኮ በቃ ሙግት ነው አይደል የያዙት። ለምን እኔን አይመስልም? አላሁ አክበር ለይሰ ከሚስሊሂ ሸይ የሚለው ይበቃሃል። አላህ አንተን አይመስልም፣ ማንንም አይመስልም፣ አይሆንም እያለ እኮ ነው። ለምን ንግግሩ ሐርፍና ሰውት አይሆንም? አላሁ አክበር። እንዲህ ያለ ዲዓ ነው የሚያደርጉት። أما أهل السنة فيقولون بلا كيفية قولا يعني تكلمه به بلا حرف وصوت ማለት ነው። بلا كيفية قولا ማለት የአላህ ስብሓነሁ ወተዓላ ከላም ንግግሩ የአላህ መናገሩ به በቁርአን ማለት ነው ያለ ከይፍያ ነው፣ ያለ ሐርፍና ያለ ሰውት ነው። لأن الحرف والصوت كيفية وهو مراد المؤلف وهو مذهب أهل الحق። ከይፍያ ነው፣ ፊደልና ድምፅ ከይፍያ ነው። ቢላ ከይፍያ ተብሏልና ቢላ ሐርፍ ወሰውት ማለት ነው። ስለዚህ ይሄ ደግሞ የአህሉል ሐቆች መዝሀብ ነው። لأن أبا حنيفة ذكر في بعض رسائله الإمام أبو حنيفة الذي هو اعتمده الطحاوي أليس كذلك في كتابة هذه الرسالة الإمام الطحاوي رسالتهم ሲጽፉ ዓቂዳቸውን ሲጽፉ የማንን أسلوب ተመርኩዘው ነው? على مذهب فقهاء الملة أبي حنيفة النعمان بن ثابت الكوفي አይደለም እንዴ? አቡ ሐኒፋ الإمام رضي الله عنه በባዕድ በከፊል ሪሳላዎቻቸው ላይ ምን ብለዋል? أن الله يتكلم يعني ጠቅሰዋል። أن الله يتكلم لا كتكلمنا አላህ ይናገራል ልክ እንደኛ መናገር ግን አይደለም። يتكلم بلا حرف ولا صوت ያለ ፊደልና ያለ ድምፅ ነው የሚናገረው ብለዋል። والطحاوي من أهل مذهبه ኢማሙ ጦሓዊ ደግሞ የአቡ ሐኒፋ መዝሀብ ተከታይ ናቸው። أليس قال في ابتداء الكتاب على مذهب فقهاء الملة أبي حنيفة النعمان إلى آخره؟ بلى ኪታቡ ላይ መጀመሪያ እንደዛ ብለዋል። ያው የዛሬ ደርሳችን ረዘም ቢልም ኢንሻአላህ ጫፍ ለማድረስ ያክል ነው፣ ግማሽ ተቆርጦ እንዳይቀር። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ፈህሙን አላህ ይስጠን፣ እውነተኛ ትክክለኛ ፈህምን አላህ ይስጠን። ከወሳዊስ አላህ ይጠብቀን። ፈህም የተሰጠው ሰው፣ ሰፋ የተሰጠው ሰው፣ ረጋ ብሎ የሚያዳምጥ ሰው የሚባለው ነገር ይገባዋል። ሲሰማ ግን ሽኩኮችን ሽቡሃቶችን የሚያመጣ ሰው የሚባለውን ነገር በቅጡ እየሰማ አይደለምና አይገባውም።
ለምን? ሊአነ ዚህነሁ መሽጉል ቢገይሪሂ። አንድ ሰው ለመረዳት መስማት የሚባል ነገር ያስፈልገዋል። መጀመሪያ መስማት፣ ሌላውን ነገር ትውት አድርጎ ከሰማ በኋላ ጥያቄ ካለው እኮ ከዛ ላይ አንስቶ መጠየቅ ይችላል፣ ያልገባው ነገር ካለ። ነገር ግን ገና ከላሙ እየመጣ እያለ هو ذهنه مشغول كيف يرده፣ ذهኑ በምን መሽጉል ነው? እንዴት አድርጌ አሁን እየተባለ ያለው እንዴት አድርጌ ልመልሰው፣ በየት በኩል ልግባ፣ እዚህ ጋር ልግባ ወይስ መሀል ላይ ልግባ ወይስ ሲጨርስ ልግባ እያለ ذهኑ መሽጉል ከሆነ አይገባውም። ሙሸቢሃዎች የሚያጠፋቸው ነገር እንደዛ ነው። ሲሰሙ ለመረዳት አይሰሙም። ከልየሁድ ነቢዩን መጥተው ዓለይሂ ሰላቱ ወሰላም صف لنا ربك ሲሏቸው ሰምተው ሊረዱ አይደለም፣ ነቢይነታቸውን እያወቁ ለዒናድ ነው ተዓኑተን የጠየቋቸው። እንዲህ አይነት ሰዎች አሉ። አላህ ልባችንን ለኸይር ምንከፍት ያድርገን። ሰምተው ከሚጠቀሙት አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።